ልጆች? ዛሬ craft ለመስራት ተገናኝተናል። በጣም ደስ ብሎኛል። አያችሁት? ሰዓቴን አያችሁት? ያምራል አይደል? እንዴት እንደሰራሁት ላሳያችሁ። እሺ፣ ስለዚህ ይህንን ሰዓት ለመስራት የሚያስፈልጉ ነገሮች እዚህ ጋር አሉ። ወረቀት ያስፈልገናል። Colored ወረቀት አለኝ። ከፈለጋችሁ ግን ሰዓቱን ከሰራኑ በኋላ ራሳችን color መቀባት እንችላለን። Color ወረቀት ከሌለ ችግር የለም። ነጭ ወረቀትም አለኝ። UHU አለ። መቀስ ያስፈልገናል። መቀስ ስንጠቀም ታዲያ ከ mommy ወይ ከ daddy ጋር ወይ ደግሞ ከ miss ጋር መጠቀም አለብን። እሺ፣ በጥንቃቄ መሆን አለበት፣ እጃችንን እንዳይቆርጠን ማለት ነው። እና ደግሞ እስክሪብቶ ወይም ደግሞ marker ያስፈልገናል። ስለዚህ ይሄ ወረቀቱን ወስድና አያችሁት? ይሄ ወረቀት ምን ይባላል? ቅርጹ ምን ይባላል? Rectangle አይደል? እኔ ይህንን ሰዓት ለመስራት ግን የሚያስፈልገኝ square ነው። Square ለማድረግ ደግሞ square ማለት መጀመሪያ ምንድን ነው? Square ማለት ሁሉም side፣ ሁሉም ጎን እንደዚህ እኩል ጎን ያለው ወረቀት ቅርጽ ማለት ነው። ስለዚህ square ለማድረግ እችኛዋን ጫፍ ወስድና እንደዚህ አረገዋለሁ። እሺ፣ እና ሌላ ደግሞ ወረቀት ስታጥፉ በደንብ ጎኖቹን በተለይ እንደዚህ ስታረጉት በደንብ አረጋችሁ ጫን ካረጋችሁት በኋላ ስትሰሩ በጣም ይቀላችኋል። እሺ፣ ስለዚህ እችኛዋን part ቆርጬ አወጣታለሁ እንደዚህ ማለት ነው። እሺ፣ እዚህ እንቆርጠዋለን። ይሄኛውን part ነው ቆርጠ የምታወጣው ላይ። ልክ እንደዚህ አድርገን እንቆርጠዋለን። ስለዚህ ይሄኛውን side አንፈልገውም፣ እናስቀምጠዋለን። እሺ፣ አሁን ይሄንን ክፍት ስታረጉት square አልሆነም፣ አራቱም ጎን እኩል ናቸው ማለት ነው። እሺ፣ አሁንም ደግሞ በጎን በኩል እንደዚህ ታጥፉታላችሁ። Okay። እና እንደዚህ አድርገን ስናየው diamond ቅርጽ አልሆነም ይሄ። እችኛዋን ጫፍ ወደ መሀል ታመጧታላችሁ። ይሄኛውንም ቅርጽ side ወደ መሀል ታመጡታላችሁ። ከዛ በኋላ እነዚህ ዳርና ዳር ያሉትን ቅርጾች አንፈልጋቸውም። እሺ፣ ቆርጠን እናወጣቸዋለን። እሺ፣ ስለዚህ እነዚህን ጎኖች አንፈልጋቸውም። እነዚህ እዚህ ጋር እናስቀምጣቸዋለን። ከዛም በኋላ ይሄኛውን side ወደ መሀል ያጠፍነው ይታያችኋል አይደል? ወደ መሀል እናጥፈዋለን ማለት ነው። ከዛ ይሄኛውንም ወደ መሀል እናጥፈዋለን እንደዚህ እናመጣዋለን። ከዛ በኋላ ይሄን ወገቡ ላይ እናጥፈዋለን እንደዚህ መሀል ላይ። አያችሁ፣ እንደዚህ አይነት ቅርጽ መጣላችሁ ስትሰሩ። እሺ፣ አሁን ምን እናደርጋለን መሰላችሁ? ይሄኛውን ጫፍ እናጥፈዋለን፣ ይሄኛውንም ጫፍ ወደዚህ እናጥፈዋለን ማለት ነው። መሀል ላይ የሆነች ቅርጽ መስመር የምትታይ መስመር አለች። በእሷ ልክ አድርገን triangle እንሰራለን። በዚህኛው side ም ተመሳሳይ። ከዛ በደንብ አድርገን ጫን አድርገን እንትን እንለዋለን። በኋላ ላይ እጥፍ እጥፍ ስናደርገው እንዳንቸገር በደንብ አድርገን ቅርጽ እንዲያወጣ፣ መስመር ቅርጽ እንዲያወጣልን እናደርጋለን ማለት ነው። እሺ፣ ከዛ በኋላ ይሄንን ትከፍቱታላችሁ። ከዛ አሁንም ደግሞ እዚህ መሀል ላይ ፈልቀቅ ስናደርገው አያችሁ፣ እችኛዋን ወደ መሀል።
ገፋ ስታረጓት ራሱ በራሱ ላይ እጥፍ ይላል። እንደዚህ እጥፍ ይላል። እሺ፣ በዚህኛው side ም ልድገመውና በደንብ ይዩኝ። ይሄኛውን እንደዚህ ፍልቅቅ አረገዋለሁ። ይሄኛውን ወደ መሀል ገፋ ሳረገው ራሱ እጥፍ ይላል። ስለዚህ እንደዚህ አይነት ቅርጽ ኖረኝ ማለት ነው። አሁን ሁሉንም ጎን ወደ መሀል አጥፋቸዋለሁ። ለምሳሌ ይህንን ጎን ወደዚህ፣ ይህንንም ጎን ወደዚህ አድርጌ አጥፋለሁ። እሺ፣ ከዛ ደግሞ ገለብጠውና ተመሳሳይ በዚህኛው side ይህን ወደ መሀል አጥፋለሁ። ይህንንም ወደ መሀል እንደዚህ አጥፋለሁ። Okay፣ ስለዚህ አሁን ሰዓታችን ትንሽ፣ በቃ ትንሽ ነው የቀረን። ምን እናደርጋለን መሰላችሁ? ይሄ እንደዚህ ስታዩት ወደ መሀል እችኛዋን ከፊት ለፊት እጥፍ እናደርጋታለን። ስለዚህ ይህንንም ግልብጥ እናደርግና ይሄኛውንም እጥፍ እናደርገዋለን እንደዚህ። ስለዚህ አሁን እንደዚህ ግልጥ ስታደርጉት ሰዓት ይሆናል ማለት ነው። እንዲመቸን ወደ ውስጥ ታረጉትና ጫን ጫን ትሉታላችሁ። በደንብ ሰዓቱ ቅርጹ ምናምን እንዲወጣላችሁ እንደዚህ ይሆናል ማለት ነው። አያችሁ፣ ሰዓታችን ተሰራ። ግን አለቀ እንዴ? አላለቀም። ምን ይቀረናል? ሰዓት እንደዚህ ባዶ ነው እንዴ? የሆኑ ነገሮች የሉትም እዚህ ላይ የሚጻፉ ቁጥር፣ የሆነ ነገር፣ እጅ፣ የሆነ ነገር አለው አይደል? ስለዚህ እሱን አሁን እንሰራለን። ለዛ ደግሞ የሚያስፈልገን ነጭ ወረቀት ነው። ነጭ ወረቀቴን ወስድና ትንሽዬ square ሰራለሁ ማለት ነው። ትንሽዬ ናት የሚያስፈልጋት። እችኛዋን የምታክል ገምታችሁ square ታደርጋላችሁ ማለት ነው። እችን ያህል ሊሆን ይችላል። እስቲ እያየን ልክ ከሆንኩኝ፣ okay፣ ጥሩ ግምት ነው ያለኝ። አያችሁ፣ በዚች እናደርጋለን ማለት ነው። እሺ፣ ሰዓት ላይ ቁጥሮች አሉ ብለናል። እንደዚህ ምልክቶች፣ ነጥብ ነጥብ ነገሮች አሉ አይደል? እዚህ ጋር ከላይ የሚጻፈው ቁጥር ስንት ነው? 8 አይደለም፣ 12 አይደል? እዚህ 12 እጽፋለሁ። ከዚህ ጋር ስንት ቁጥር ልጻፍ? 3። ከታች ደግሞ 6፣ ከዚህ ጋር 9 እናደርጋለን። እሺ፣ አሁን ስንት ሰዓት ነው? እስቲ ስንት ሰዓት ይሁን? 3 ሰዓት፣ 3 ሰዓት እናደርገው። ሰዓት ላይ ሁለት እጀታዎች አሉ አይደለ? አንዱ አጭር፣ አንዱ ደግሞ ረጅም አለ። ልጆች፣ ጊዜ ገደብ አለው አይደል? ሁል ጊዜ ለምሳሌ በአንድ ቀን ውስጥ ስንት ሰዓት አለ? 24 ሰዓት አለ። ጎበዞች። እሺ፣ በአንድ ሳምንት ውስጥ ስንት ቀኖች አሉ? እስቲ እንቁጠራቸው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። 7 ቀናቶች አሉ አይደል? ስለዚህ ይታወቃል፣ ገደብ አለው ሁሉ ነገር። በአንድ ወር ውስጥ 30 ቀን እንዳለው ይታወቃል። በአንድ አመት ውስጥ ደግሞ 12 ወር እንዳለው ይታወቃል። ሁሉ ነገር በጊዜ ይገደባል። ግን በጊዜ የማይገደብ እግዚአብሔር ነው አይደለ? እግዚአብሔር ከጊዜ ውጪ ነው። ይሄ ማለት ምንድን ነው? እግዚአብሔር ዘላለማዊ ነው። መጽሐፍ ቅዱስ ሲናገር ምን ይለናል መሰላችሁ? መዝሙር 90 ቁጥር 2 ላይ ገና ተራሮች ሳይወለዱ ምድርና ዓለምን ሳትፈጥር አንተ ከዘላለም እስከ ዘላለም አምላክ ነህ ይላል። ይሄ ማለት ምንድን ነው? እግዚአብሔር መጀመሪያውኑም ነበረ። ከዛ ደግሞ ሁሉም ነገር ካለፈም በኋላ እስከ ዘላለም ይኖራል። ዘላለም ማለት ጊዜ ገደብ የሌለው ማለት ነው። Infinity ማለት ነው። ስለዚህ እግዚአብሔር ዘላለማዊ የሆነ አምላክ ነው ማለት ነው። አሁን ሰዓታችን አንዳንድ ሰዓቶች ሌሎች ነጥቦች አሉ አይደለ? 11፣ 10 ቁጥር ሌሎቹን ያሳይ። አንዳንድ ሰዓት ደግሞ እንደዚህ እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እስቲ ይህንን ሰዓት ሰርታችሁ ለማሚ ለዳዲ ታሳያላችሁ አይደል? በዚህ ሳምንት ውስጥ ጎበዞች። እሺ ልጆች፣ ሰዓቱን አያችሁት?
ሰዓቱ የምንለያይበት ሰዓት ነው። ስለዚህ ይህንን ሰዓት እየሰራችሁ ትቆዩኛላችሁ። የሚቀጥለው ሳምንት ደግሞ በሌላ craft ደግሞ እንገናኛለን። እሺ።